ሰላም አለይኩም ወራህመቱላህ።
ወዓለይኩም ሰላም እንዴት ነህ?
እንዴት ናችሁ? ሰላም ነው?
ሰላም ነህ?
እንዴት ነው?
አፊያ?
ሰላም ናችሁ?
ሰላም?
ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ ረቢል ዓለሚን።
እንኳን ሰላም መጣ።
እንኳን ደህና ቆያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራን ተመልካቾቻችን፣ ዛሬ ሶስተኛ ቀናችን፣ class ደግሞ ሁለተኛ ቀኔ ነው። እንግዲህ ባለፈው 13 ፊደላቶችን አይተን ነበረ። ዛሬ ደግሞ ቀሪ 15 ፊደላቶችን እናያለን። ከዛም ባለፈው ኡስታዝ የሚያስተምረኝን ነገር አብረን በጋራ እናያለን ማለት ነው ኢንሻአላህ።
ኢንሻአላህ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ያው መነሻችን የአንድ ወር ፕሮግራም ይዘን በአንድ ወር ውስጥ ቁርአንን የትም ቦታ ከፍተህ ማንበብ፣ በስነ ስርዓት በደንብ አውቀህ ማንበብ ሂደቱን ጀምረናል። የመጀመሪያ ፕሮግራማችን የመጀመሪያ ቀን ላይ አጠቃላይ የአንድ ወሩ ሂደት ምን እንደሚመስል ተነጋግረን ነበር። በዛ መሰረት ባለፈው አንድ ፕሮግራም አንድ class ተምረናል። ዛሬ ሁለተኛ ቀናችን ነው። እነዚህ ሁለቱ ቀናቶች ከ28ቱ የአረብኛ ፊደላት ጋር እንደ መነሻ የምንተዋወቅበት ነው እንጂ የአረብኛ ፊደላት እውቀት የህይወት ጊዜ እውቀት ነው። ቁርአን በቀራን ቁጥር፣ በደንብ detail ባየን ቁጥር፣ በደንብ ባዳመጥን ቁጥር እያስተካከልን ነው የምንሄደው ነገር ነው። ቢያንስ ግን ንባብ ህጎቹን ከመግባታችን በፊት 28ቱንም የአረብኛ ፊደላት ለማንበብ እንደ መነሻ የሚሆነንን እውቀት ያስፈልገናል። ከዛ አንጻር ባለፈው 13ቱን ከአሊፍ ወይም ከሀምዝ ጀምረን እስከ ሺን ድረስ አይተናል። ዛሬ 14ተኛው ፊደል እዚህ ላይ የምናየው ፊደል ማን ይባላል?
ሷድ።
ሷድ ነው። ሷድ በአረብኛ ንባብ ውስጥ ከምናወፍራቸው ሰባት ፊደሎች ውስጥ አንዱ ነው ማለት ነው። ሞላላ ቅርጽ ያላቸው በተከታታይ አራት ፊደሎች አሉ። ይሄ ሷድ አለ፣ ዷድ አለ፣ ጣ አለ፣ ዛ አለ። እነዚህ አራቱም ፊደላቶች በተከታታይ የሚገኙ ፊደሎች። ስለዚህ የሁሉም መለያቸው ይሄ ሞለል ያለው ቅርጽ የለም፣ እሱ ቅርጽ ለሁሉም ለሷድም፣ ለዷድም፣ ለጣም፣ ለዛም ይሆናል። ከዚህ በተጨማሪ ያለውን ነገር ነው አንዱን ከአንዱ የምንለየው። ሷድ ሞላላው ነገር ብቻ ነው ያለው። እንደምንመለከተው ይኸው መጀመሪያ ሲመጣ፣ መካከል ሲመጣ፣ መጨረሻ ሲመጣ ሌላ ነጥብ የለውም ማለት ነው። ቀጣይ ዷድ ጋር ብንሄድ ደግሞ ነጥቡ ራሱ ሆኖ፣ ቅርጹ ራሱ ሆኖ ከላይ ምን ተጨመረ? ነጥብ ተጨመረ እንጂ ሙሉ ለሙሉ በቅርጽ ከሷድ ጋር ይመሳሰላል። ወደ ጧ ስንመጣ ደግሞ ሷድን ይመስላል፣ ግን አሊፍ ነገር የሚመስል ነገር ተቀጠለበት። እዚህ ጋር አየው፣ ሷድን ይመስላል፣ ሷድን ይመስላል፣ ሷድን ይመስላል። ስለዚህ ጧ ከሷድ የሚለየው ልክ እንደ አሊፍ የሚመስል ነገር ገብቶበታል። ዛ ደግሞ ካየነው ጧ ላይ ነጥብ ተጨምሯል። ስለዚህ አራቱ ፊደላቶች በቅርጽም ይመሳሰላሉ፣ በባህሪም ይመሳሰላሉ። ምን አይነት ባህሪ ያላቸው? ድምጻቸው ሲወጣ ወፈር ተደርጎ ነው። ለምሳሌ ሷድ ከሲን ጋር ይመሳሰላል፣ ወይም ከአማርኛ ሰ ጋር ይመሳሰላል። እዚህ ጋር ሀሳቡን ካየን ይኸው የሷድ ፊደል ድምፅ በአረብኛ ሁሌም ከምናወፍራቸው ሰባት ፊደላት ምድብ ውስጥ ይገኛል። እነዚህ ፊደላት እነማን ናቸው? ኸ እና ገይን አሉ። ከዛ ውጪ ሷድ፣ ዷድ፣ ጣ እና ዛ አለ። በኋላ እናየዋለን ደግሞ ቃፍ ደግሞ ይጨመራል ማለት ነው። ስለዚህ አወፍረን ነው የምናወጣው። ስለዚህ የሷድ ፊደል ድምፅን በትክክል ለማውጣት የአማርኛውን ሰ ድምፅ ወፈር አድርገን ማውጣት ይበቃል። ስለዚህ ሲን ስትወፍር ማን ይሰጠናል? ሷድ እናገኛለን። ሰ ካልን ሰ፣ ሱ ካልን በአማርኛውን ሲንን ሱ ካልን ለሷድ ደግሞ ሱ ወፈር ይላል። አፋችን ላይ የንፋሱን እንቅስቃሴ እያንከባለልን ነው ማለት ነው። ይሄ በድግምግሞሽ የምናመጣው ነገር ነው። ዷድ ከባድ ከሆነ ድምፅ ውስጥ አንዱ ነው። እንደው አንዳንዴ የአረብኛ ቋንቋ የዷድ ፊደል ቋንቋ ነው ይባላል። ዷድ ፊደልን በትክክል ለማውጣት ለምሳሌ የሆነ ብርጭቆ ነገር ጎድጎድ ያለ ነገር ውሃ ላይ ስንመታው ምን ያደርጋል? የሆነ ቦ ቦ የሚል ድምፅ፣ ያ ድምፅ አይነት ነው። ምላሳችንን አጎድጉደን ያው የዷድ ፊደል ድምፅን በትክክል ለማውጣት የአማርኛውን ደ ድምፅ ምላሳችንን አጎድጉደን የምላሳችንን ጠርዝ ጫፍ ብቻ ሳይሆን ሙሉ ጠርዝ ነው ከዚህ ጀምሮ የምንጠቀመው፣ ከላይኛው ጋር ቦ ቦ ቦ ሲል የሚል ድምፅ የሚወጣ ነው እና ይወፍራል። ከሚወፍሩ ፊደሎች አንዱ ነው ማለት ነው። ይህም በሀሳብ ደረጃ ዳልን ማወፈር የሚለውን እንያዝና ደ ዷ ዱ የሚለውን እንያዝና በትክክለኛው ግን ዳል ማወፈር ብቻ በቂ አይደለም። ምክንያቱም የድምፅ መውጫ ቦታ ከዳል ይለያል። ዳል ምላስ ጫፍ ብቻ ነው የምንጠቀመው። ይሄ ግን ምላስ ጠርዝ ነው። ቦ ቦ ቦ። ይሄም በሂደት እናመጣዋለን። ንባቡ ስንገባ ስለምናየው አሁን ሀሳቡን ብቻ ያዘው። ቀጣይ ያሉት ሁለቱ ፊደላቶች ጧ እና ዟ ናቸው። ሁለቱም ይወፍራሉ። ያው ጧ በትክክል በቋንቋ ካየነው ታ ፊደል ሲወፍር ነው። ታ ፊደል ሲወፍር ተ ቱ ቲ ስናወፍረው ጧ ጡ ጢ። እኛ አማርኛ ጠ የሚባለውን ድምፅ ስለምናውቀው እሱን ማወፈሩ እሱን ማውጣቱ more ሊቀለን ይችላል።
በትክክል ካየነው ግን ጣ የማን ወፍራም ነው? የታ ወፍራም ድምፅ ነው። ሁለቱ መውጫቸው ተመሳሳይ ነው። የሚለያዩት በባህሪ ብቻ ነው። ያኛው አይወፍርም፣ የኛውስ ይወፍራል ማለት ነው። ግን እንደ ጀማሪ ግን ጣን ጣ የሚለውን የአማርኛውን ማወፈር በቂ ሊሆን ይችላል ማለት ነው። በሂደት ነው፣ በድግምግሞሽ የሚመጣ ነገር ነው። ቀጣይ ያለው ፊደል ዛ። ዛ ከአማርኛው ዘ ድምፅ፣ የአማርኛው ዘ ድምፅ አንጻር ስናየው ሁለት አይነት ማሻሻያ ይፈልጋል። የአማርኛ ዘ፣ ዙ፣ ዚ የሚለውን ከአረብኛው ከማን ፊደል ነው? ዘ ነው። ሌላኛው ደግሞ ዛል የምትባላለች ደግሞ እሷ ደግሞ ምን ስናደርግ ነው? ምላሳችንን
ጫፏን
ነካ፣ የላይኛውን ጥርስ ስነካ ነው። ስለዚህ ከዛይ ወደ ዛል ስንሄድ ዘ ድምፅ የተወሰነ ለውጥ አሳየ ማለት ነው። ወደ ዛ ስንሄድ ደግሞ ይህንን ድምፅ ንልስ እናወፍረዋለን። ስለዚህ ዛ ነው የሚባለው። ዛ ዛ ስሙ ዛ ነው። ዟ ሳይሆን ልክ እንደ ዛል መውጫቸው ተመሳሳይ ነው። ቅድም ታ እና ጣ አንዱ ይወፍራል አንዱ አይወፍርም አለ አይደል? ልክ እንደዛም ዛልና ዛንም ደግሞ ይሄ አይወፍርም ይሄስ ይወፍራል። ስለዚህ ይሄ ዟ እንዳንለው ምንድነው? ዛ። ስለዚህ የምላሳችን ጫፍ ከላይኛው ጥርስ ጋር ሲነካካ ሶስት ፊደሎች ይወጣሉ ማለት ነው። ታ አለ፣ አሊፍ ባ ታ ታ አለ፣ ዛል አለ፣ ሌላኛውስ ዛ አለ። ሶስቱ የምላሳችን ጫፍ ከላይኛው ፊት ጥርስ ጋር ስናነካ። ቀጣይ ያሉት ሁለት ፊደሎች ጉሮሯችንን በደንብ መጠቀም ያለብን፣ እነሱን በትክክል ለማውጣት ጉሮሯችንን በደንብ ማለማመድ ያለብን ፊደላቶች ናቸው። የአረብኛ ፊደላት መውጫዎችን ስናይ ጉሮሮ የሚባለው ቦታ በሶስት ተከፍሎ ነው። የአረብኛ ፊደሎች ጉሮሮ ላይ የሚወጡ ፊደሎች ማለት ነው። አንደኛው ጉሮሮ ዝም ብለን አሁን ቀጥ ብናደርገው ችግር የለውም። የላይ አለ፣ መካከል አለ፣ ታች አለ። የላይኛው ጉሮሮ almost ምላሳችን እንደጨረስን ያለው የመጀመሪያው part ማለት ነው። መሀለኛው ጉሮሮ አለ፣ ታች ደግሞ የመጨረሻ ታችኛው የጉሮሮ ክፍል ማለት ነው። ታችኛው የጉሮሮ ክፍል ላይ የሚወጡ ፊደሎች ሁለት ፊደሎች ናቸው። እነሱ ለአማርኛ ተናጋሪ አይከብዱም። ማን ማን ናቸው? ሀምዛ እና ሀ ናቸው። ይሄ አ ኡ ኢ ሃ ሁ ሂ ድምጾች በማንና በማን ነው የምናገኘው? በሀምዝና በሃ ነው። ስለዚህ እነዚህ አይከብዱንም። ከዚህ ከታችኛው ወደ መሀለኛው ስንመጣ ሁለት ፊደሎች እናገኛለን። አንደኛው ፊደል ማን ነው? አይን ነው። መሀለኛው ላይ እቺ ሀምስ የመጨመቅ ነገር ስንፈጥርባት ማለት። ስለዚህ መሀል ላይ መሀለኛውን ጉሮሮ አ የሚለውን ድምፅ ወደ መሀል ጉሮሮ ስንወስደው ምን ይሆናል? ዓ ዑ ዒ። ይህም በልምምድ በድግምግሞሽ የምናመጣው ነገር ነው። መሀል ጉሮሮ ላይ ሌላ የምትወጣ ፊደል የተማርናት አለች፣ ሓ የምትባል ፊደል አለች። ሓ። ስለዚህ ዓይንና ሓ መውጫቸው ምንድን ነው?
መሀል ጉሮሮ
ተመሳሳይ ነው። ዓይንና ሓ ማለት ነው። የላይኛው ላይ ደግሞ ኸ እና ገይን ናቸው። ኸ ሁለቱም ይወፍራሉ። ስለዚህ ዓይንን እንደ ጀማሪ ስናየው ዋና ቅርጹ ይሄኛዋ ናት። በተለይ መጀመሪያ ስንመጣ ማለት ሀምዝን ትመስላለች፣ ግን ሀምዝ አይቀጣጠልም። ይሄ ግን ምን ሆኗል? ተቀጣጥሎ ነው የምናገኘው። መሀልና መጨረሻ ሲመጣ ተቀጣጥሎ ሲመጣ መሀልና መጨረሻ ሲመጣ ግን ልክ እንደተቋጠረ ክር ነገር ይመስላል ማለት ነው። የተቋጠረ ገመድ አለ አይደል? እዚህ ጋር ይኸው በድምፅ አወጣጥ አንፃር ይኸው ከዓይን ፊደል የምናገኘው ድምፅ በመካከለኛው የጉሮሮ ክፍል ተጨምቆ የሚወጣ ከሆነ ከአማርኛው ዓይኑ ዓ ናት። እሺ ቀጣይ ገይን አለ። ገይን ዓይንን ትመስላለች። ልዩነታቸው ምን አለው? ከላይ ነጥብ አለው ማለት ነው። ገይን ከኸ ጋር መውጫው ተመሳሳይ ነው። ኸ ጋር ማለት ነው። ቁርአን ንባብ ጽሁፍ ውስጥ ክብ ነገር ሆነው ከላይ አንድ ነጥብና ሁለት ነጥብ ማና ማን ናቸው?
ፋና
ፋና ቃፍ። ፋ ከአማርኛው ፈ ጋር ሙሉ ለሙሉ ምንድናት? ተመሳሳይ ናት። ቃፍ ፋን ይመስላል። ከላይ ልዩነቱ ምንድን ነው?
ሁለት ነጥብ።
ሁለት ነጥብ አለው። ሁለት ነጥብ አለው። ፋ ደግሞ አንድ ነጥብ አለው። የቃፍ ፊደል ወፈር ማድረግ አለብን ማለት ነው። ወፈር አድርገን ነው ቃ፣ ቆ፣ ቂ። ስለዚህ የሚወፍሩ ፊደሎች ሰባት ናቸው። እነሱም የላይኛው ጉሮሮ ላይ ያሉት ኸ እና ገይን አሉ ሁለት። ቅድም ደግሞ ሞላላ ቅርጾች የሉም? ሷድ፣ ዷድ፣ ጣ እና ዛ ስድስት ሆኑልኝ። ሰባተኛው ማን ነው? ቃፍ። ከ28 የአረብኛ ፊደላት ሁሌ የሚወፍሩ ፊደሎች እነዚህ ናቸው። አንዳንድ የሚወፍር ፊደል ደግሞ ራ አለ። ላም ደግሞ አላህ የሚለው ቃል ላይ እናወፍራለን። ሰባት ፊደሎች ይቀሩናል። አሁን የመጨረሻዎቹ ሰባት ፊደሎች ለአማርኛ ተናጋሪ ሙሉ ለሙሉ የሚስማሙ የድምፅ አወጣጣቸው ማለት ነው። ከዛ ውጭ ከቅርጽ አንጻርም ደግሞ ብዙም አይከብዱ። ትንሽ ካፍ ፊደሏ ይሆናል አይደል? መጀመሪያና መሀል ስትመጣ ግን እንደምትመለከቱ ምን ሆኗል? ይህ አይነት ቅርጽ አሳይቷል። እችኛዋ መሀል ያለች ምን ሆናለች?
የለችም።
ጠፍታለች። ይህ ፊደል ላም ነው። ላም ከአሊፍ የሚለየው ምንድን ነው?
እንደዚህ
ይቀጥላል ማለት ነው። እቺ ፊደል ሚም ትባላለች። ሚም ነጥብ የላትም ማለት ነው። ክብ ናት። በዚህም መቀጠል ነው። ከዓይን ጋር ማትመሳሰለው አይን ከፍ ብላ የሆነ ቋጠሮ ነገር ትመስላለች አይደል? ሚም ግን ምን አላት? ክብ ነገር አላት። ስለዚህ መሀል ላይ ስትመጣ ምናልባት አሁን የሆነ ቁርአን ላይ ጽሁፍ ላይ አንዳንድ ቦታ ላይ የሆነ እንዲህ አይነት ስናይ ሀ እንዳይመስለን። አሁን ያሉት የ print out ቁርአኑ በተወሰነ ደረጃ በተለይ ሀ የሚባለውን ፊደል የሆነ ይቀይረዋል። ያን አንዴ ስታየው ሁለቴ ስታየው ምን ይሆን ይሄዳል? የተስተካከለ ይሄዳል ማለት ነው። የመልመድ የሚባለው ሀሳብ ይመጣል ማለት ነው። ከላይ አንድ ነጥብ ያለው ፊደል ምንም አይነት ቅርጽ የሌለው ማን ነው? ኑን ነው። ከላይ አንድ ነጥብ ያላቸው ፊደል በነገራችን ላይ ስምንት ፊደሎች ናቸው። ከመጀመሪያው መስመር ስንጀምር ኸ አለ። ሁለተኛው ደግሞ ከሰባቱ ደግሞ ዛል አለ፣ ዛይ አለ። ከታች ደግሞ ዳድ አለ፣ ዛ አለ፣ ገይን አለ፣ ፋ አለ። አሁንስ ኑን አለ። ስንት ሆኑልኝ? ስምንት ፊደል ሆኑ ማለት ነው። እነዚህ ስምንቱ ፊደል ሁሉም ነጥብ አላቸው። አንዳንድ ነጥብ አላቸው ሁሉም። ኑን ሌሎቹ ቅርጽ አላቸው። ኸ ቀንድ የሚመስል ቅርጽ አለው። ይሄ ሙሉ ደጋን ሙሉ ቅርጽ አለው። ኑን ግን ነጥቧ ብቻ ናት ጽሁፍ ላይ የምንጠቀማት ማለት ነው። የሆነ ጽሁፍ ላይ መካከል መጨረሻ የሚመጣ ይሄ አይነት አንድ ነጥብ ብቻ ሌላ ነገር ተጨማሪ ከሌለ ማናት? ኑን ናት። ሶስት ፊደሎች ይቀሩናል። እነሱ የመጨረሻዎቹ ፊደሎች ናቸው። ይህ ፊደል ማን ይባላል? ሀ ይባላል። ሀ ክቧ የምትመጣው መጨረሻ ሲመጣ ነው። ሁሌ መጨረሻ ሲመጣ ይቀጣጠልም አይቀጣጠልም የትኛውን ነው የሚይዘው? ክቡን ይይዛል። ይሄ ግን መካከልና መጀመሪያ ሲመጣ ላይ ፍልጡ ሀ ይባላል። Normally ከአማርኛው ሀ ድምፅ ጋር ሙሉ ለሙሉ ተመሳሳይ ነው። ያችኛዋ ሓ ናት፣ ይሄስ ሃ ነው ማለት ነው። መጨረሻዎቹ ሁለት ፊደሎች ዋውና ያ ነው። ሁለቱም ከአማርኛ ድምፅ ከወ ቤተሰብ ጋርና ከየ ቤተሰብ ጋር ይመሳሰላሉ። ዋው ተከትሎት ከሚመጣ ፊደል ጋር የማይቀጣጠል ፊደል ነው። ከስድስቱ አንዱ ነው።
አንዴ ልጠይቅ።
እሺ፣ እሺ።
እቺ ፊደል ምንድን ናት?
እሷ ክቧታ ናት።
ክቧታ።
ክቧታ ትባላለች። ታ መርቡጣ ትባላለች። አነስታይ ጾታ፣ የሴት ጾታ የለም ለማመልከት የምትመጣ ታ ናት ማለት ነው። በሁለቱ መካከል normal ንባብ ላይ የንባብ ልዩነት የለውም። ምሳሌ እዚህ ጋር ድርብ ከስራ ነው አይደል? ቲን ብለን ነው የምናነበው። ስናቆም ግን ህ የሚል ድምፅ ማምጣት አለብን። ሌላ ህግ፣ የማቆሚያ ህግ አላት የራሷ ህ። አሁን ይሄ ስናቆም ሁመዘህ ሁመዘህ ብለን ነው። ክቡታ ዝርጉታ ቢሆን ግን ሁመዘት ት ብለን ነበር የምናቆምለት። ክቧታ ናት። Normal በምናነብበት ጊዜ እንደ ሐረካዋ ከተቤተሰብ ድምፅ ጋር አመሳስለን ነው የምናነበው። የመጨረሻዋ ያ ናት። ያ ፊደል ከታች ሁለት ነጥብ አላት። አንዳንዴ ግን መጨረሻ ስመጣ ግን ሁለት ነጥቧ ላይጻፍ ይችላል። ችግር የለውም። ቅርጿን አይተን መለየት እንችላለን። ሁለት ነጥብ ብቸኛ ያላት ፊደል ያ ናት ማለት ነው። እስቲ አሁን ከነጥብ አንጻር ያለውን 28ቱን የአረብኛ ፊደላት የተወሰነ structure ኣቸውን እንጻፍ። ከላይ አንድ ነጥብ አይተናል። አንደኛ ከላይ አንድ ነጥብ ያላቸው ፊደላት ስንት ናቸው ብለናል ቅድም? ስምንት ናቸው። እነሱም ኸ አለ፣ ዛል አለ፣ ዛይ አለ፣ ዷድ አለ፣ ዛ አለ፣ ገይን አለ፣ ፋ አለ፣ ኑን አለ። ሁሉም እነዚህ ስምንቱም ከላይ አንድ ነጥብ አላቸው። ጽሁፍ ውስጥ ከኑን በስተቀር ሌሎቹ ተጨማሪ ቅርጽ አለ። እኛዋ ትንሽ የክብ አላት፣ ቺ ሀምዝ የምትመስለው ወይም ደግሞ የተቋጠረ ገመድ የሚመስለው፣ ቺ ሞላላ ቅርጽና አሊፍ አለ። ይሄ ሞላላ ቅርጽ አለው። ይሄ ምንም አይቀጣጠልም፣ ይሄም አይቀጣጠልም። ኸ ደግሞ ቀንድ ቅርጽ አለው። ስለዚህ ከ28ቱ የአረብኛ ፊደላት ከላይ አንድ ነጥብ ያላቸው ስንት ናቸው? ስምንት ነው። ሁለተኛ ከታች አንድ ነጥብ ያላቸው ፊደሎች ሁለት ናቸው። ማና ማን ናቸው? ባና ጂም። ስለዚህ አንዱን ከአንዱ የምንለየው ባ ሌላ ነገር የለውም፣ ነጥብ ብቻ ነው ያለው። በቃ ነጥብ ብቻ ነው። ጂምስ ተጨማሪ የቅርጽ ነገር አለው ማለት ነው። ሶስተኛ ከላይ ሁለት ነጥብ ያላቸው ፊደላት ሁለት ናቸው። ታና የፋ ጓደኛ ቃፍ። ሁለቱም ደግሞ ለመለየት ከባድ አይደለም። ምክንያቱም ቃፍ ምን አለው? ቀለበት ነገር አለው። ታስ ምንም የለውም። አራተኛ ከታች ሁለት ነጥብ አንድ ፊደል ብቻ ነው።
ያ።
እሱም ማን ነው? ያ ነው። አምስተኛ ከላይ ሶስት ነጥብ ሁለት ናቸው። ሺንንና ሳ። ሁለቱም ደግሞ የምንለያያቸው አንዱ መጋዝ አለው፣ አንዱ መጋዝ የለውም ማለት ነው። ከታች ሶስት ነጥብ አለ እንዴ? የለም። ስለዚህ ነጥብ ያላቸው ፊደላት ስንት ነው ካልን 15። የተቀሩት 13 ፊደላት ምን የላቸውም? ነጥብ የላቸው። ነጥብ የሌላቸውን ፊደሎች እዚህ ጋር ብንጽፍ ከመጀመሪያ ከአሊፍ እንጀምራለን። ባ አለው፣ ታ አለው፣ ሳ አለው፣ ጂም አለው። ቀጣይስ ሓ የለውም፣ ኸ አለው፣ ዳል የለውም፣ ዛል አለው፣ ራ የለውም፣ ዛይ አለው፣ ሲን የለውም፣ ሺን አለው፣ ሷድ የለውም፣ ዷድ አለው፣ ጣ የለውም፣ ዛ አለው፣ ዓይን የለውም፣ ገይን አለው፣ ፋ አለው፣ ቃፍ አለው፣ ካፍ የለውም፣ ላም የለውም፣ ሚም የለውም፣ ኑን አለው፣ ዋው የለውም፣ ሃ የለውም፣ ያ ያለው ስንት ሆኑልኝ? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13 ማለት እነዚህ ሙህመላ ይባላሉ።
ከላይ 15 ነበረን።
እነዛ ሙዕጀማ፣ እነዛ ነጥብ የያዙ፣ እነዚህ ነጥብ ያልያዙ ማለት ድሮ ልጅ እያለን አሊፍ ሙህመላ፣ ባ ሙዕጀማ፣ ታ ሙዕጀማ፣ ሳ ሙዕጀማ እያለን አሊፍ የለው፣ ባ ከታች አንድ አለው፣ ታ ከላይ ሁለት አለው፣ ሳ ከላይ ሶስት አለው፣ ጂም ከታች አንድ አለው፣ ሓ የለው፣ ኻ ከላይ አንድ አለው። ስለዚህ ይህንን የመጀመሪያውን እናምጣና ይሄኛውን እንቋጨውና ቁርአን ውስጥ ገብተን check እናደርጋለን። አሊፍ የለው፣ ባ ከታች አንድ አለው፣ ታ ከላይ ሁለት አለው፣ ሳ ከላይ ሶስት አለው፣ ጂም ከታች አንድ አለው፣ ሓ የለው፣ ኻ ከላይ አንድ አለው፣ ዳል የለው፣ ዛል ከላይ አንድ አለው፣ ራ የለው፣ ዛይ ከላይ አንድ አለው፣ ሲን የለው፣ ሺን ከላይ ሶስት አለው፣ ሷድ የለው፣ ዷድ ከላይ አንድ አለው፣ ጣ የለው፣ ዛ ከላይ አንድ አለው፣ ዓይን የለው፣ ገይን ከላይ አንድ አለው፣ ፋ ከላይ አንድ አለው፣ ቃፍ ከላይ ሁለት አለው። በተከታታይ ሶስቱ ደግሞ ካፍ የለው፣ ላም የለው፣ ሚም የለው፣ ኑን ከላይ አንድ አለው፣ ሃ የለው፣ ዋው የለው። የድሮ ላይ ደግሞ ላም አሊፍ የለው፣ ያ ከታች ሁለት አለው። እንደ መንደርደሪያ አንድ ሰው እነዚህን ፊደላት ምን ምን ማወቅ አለብህ ብለናል? ሶስት ነገሮች፣ ስማቸውን፣ ድምፅ አወጣጣቸውን፣ ሌላ ቅርጻቸውን። አሁን ለንባብ ቢያንስ መሰረታዊ የሆነ ድምፃቸው exact ድምፃቸውን እንኳን ባናቅ በትክክል እንደ መነሻ ግን መሰረታዊ ድምፃቸውን ከእያንዳንዱ ፊደል የሚፈጠረውን ድምፅና ሲቀጣጠሉ ያላቸውን ቅርጽ ማወቅ አለብን። እስቲ ቁርአን ንግባ፣ ጁዝ 8 እንግባና ፊደሎችን እንለይ። ከመጀመሪያ ቃል እንነሳ። መጀመሪያ ቃል ላይ ያለው ስንት ፊደሎች አሉ? ማን ማን ናቸው?
ወው፣ ላም፣ ወው።
ጥሩ። ሁለተኛው ቃል ላይ ስንት ፊደሎች አሉ?
ሶስት።
ሶስት አይደሉም፣ አራት ናቸው። ምክንያቱም እችኛዋ አሊፍ አይ አሊፍ ሳትሆን ላ አሊፍ አለች።
አለች። አሊፍ።
ማን ማን ናቸው?
አሊፍ፣ ሀምዛ፣ ኑን፣
ሀምዛ ሀምዛ ማለት የመጀመሪያው ኑን፣ እንደገና ኑን፣ ከዛ ምክንያቱም እችኛዋ አሊፍ ንባብ ላይ ታስፈልገናለች፣ ትስባለች።
አሊፍ። ትስባለች። ልክ ነው።
እሺ ሶስተኛው ቃል ላይ ስንት ፊደል አለ? በደንብ አይተህ አሊፍንም አይተህ።
አምስት።
አምስት። ማን ማን ናቸው?
ኑን አለ፣ ዛል አለ፣ ዛይ፣ ዛይ አለ፣ ላም አለ፣ ኑን አለ፣ አሊፍ አለ።
ኑን አለ፣ ዛል ሳይሆን ዛይ፣ እሺ፣ አሊፍ መሳቢያ አለች ማለት አሊፍ መሳቢያ ፈትሐን ኑንን ለመሳብ የመጣች ናት። እዚህ ጋር ስንት ፊደሎች አሉ?
አምስት።
አምስት አለ።
አሊፍ አለ፣
ሀምዛ ቺ አው አሊፍ ከምንላት ሀምዛ የምትነበበው አሊፍ ወይም ሀምዛ፣
ሀምዛ አለ፣ ላም አለ፣ ያ አለ፣ ያ አለ።
እሺ፣ ያይ ሳይሆን ያ እቺኛው አሁን ቅድም ጽሁፍ ላይ መልመድ ያለብህ ካልኩ አንዱ እቺኛው እቺ ሀ ናት። ከወው ቀጥላ አጠገብ ያለችው እቺ ሀ የለችም፣ እሷ ሀ ናት ማለት ነው። ስለዚህ ሌላም ቦታ ብታገኛት ከዚህ በኋላ እቺኛዋ ሀ እቺኛዋ ሀ ሁለቱም ናቸው አንድ አይነት የአጻጻፍ እንትን ነው። ስለዚህ ሀ አለ፣ ሚም አለ። ወደ ቀጣይ ስንሄድ አንድ ፊደል አለች፣ እሷን ለብቻዋ እንማራታለን ተባብለናል። እቺ ማን ትባላለች? ሀምዘተል ወስል የራሷ ህግ አላት። ስለዚህ እንደ ትምህርት አንድ ቀን ላይ መጨረሻ አካባቢ ላይ የወራችን መጨረሻ አካባቢ ላይ የሀምዘተል ወስል ንባብ በሚል እናያታለን። ግን አሁን የአሊፍ ቤተሰብ ናት። አሊፍ ወል ወስል ወይም ሀምዘተል ወስል ማለት እንችላለን። ከዛስ
እናነባታለን። እሷን
መሀል ላይ ከመጣች አትነበብ ነው ህጉን እንማራለን። መጀመሪያ ስንመጣ ግን ለምሳሌ እዚህ ጋር ስናገናኝ ኢለይሂ ሙል ብለን ዘለናት ነው የምናልፈው። ከዛስ ላም አለ፣
ሚም አለ፣ ላም አለ፣ ሀምዛ አለ።
እሺ፣ ሀምዛ በፊት እቺ አሊፍ አለች፣ ትንሿ አሊፍ ሰጊራ ትባላለች። አሊፍ ናት። በቃ ስራዋም ቀድሞ የመጣውን ፈትሐ መሳብ ነው። እንማራለን። ስለዚህ ላ ለ የነበረውን ላ ታደርገዋለች። ሀምዛ አለች፣ ካፍ አለ፣ ክቧታል ትነበባለች። ምን ብለን እናነባታለን? ፈትሐ ስለሆነች ተ ብለን እናነባታለን ማለት ነው። ወደ ቀጣይ ስንሄድስ
ወው አለ፣ ካፍ አለ፣ ላም አለ፣ ሚም አለ፣ ሀ አለ፣
ሚም አለ። ጥሩ። ወደ ቀጣይም ስንሄድ ችኛው ሀምዘተል ወስል ትባላለች። ለብቻ እንማራታለን። መሀል ላይ አትነበብም። ያው ስናነበው ወከለመሁሙል ዘለናት ነው የምናልፈው። እሺ፣ ላም አለ፣
ወው አለ።
ችኛው ሸጠጥ ያለችው አሁን ሚም ናት። ብቻህን ስትሆን ስትለማመድ 28ቱን የአረብኛ ፊደላት ያለህን እውቀት በደንብ ለማጠንከር በሚል ያዘጋጀነው application አለ። ተማሪዎቻችን class ከተማሩ በኋላ ቤት ሲሄዱ ፊደላትን ሲለማመዱ ይህ application more interactive ነው። ጥያቄዎች አሉት፣ መልመጃዎች አሉት፣ አጋዥ ቪዲዮዎች ስላሉት ተማሪዎች በደንብ የአረብኛ ፊደላትን የሚማሩበት አንድ application አለ። እዚህ ጋር ስንት application ኖች ይታያሉ? ስምንት አሉ። ስምንቱ ሙሉ ቁርአን 30 ጁዝ ትምህርት የያዙ application ኖች ናቸው። የመጀመሪያዋ ነቅራ 01 የአረብኛ ፊደላት መማሪያ application ነው። ነቅራ 02 ደግሞ ንባብ በቀጣይ ፈትሐ፣ ከስራ፣ ደማ እያለን ስንማር እሱ እንጠቀማለን። ለአሁኑ ፊደል ስለተማርን application ልክፈትልህና application ኑን ይሄ ነቅራ 01 የሚለውን የአረብኛ ፊደላት የሞባይል application ስንከፍተው በውስጡ አራት ዋና ዋና ክፍሎችን ይዟል። አንድ ሰው የአረብኛ ፊደላትን ሲያውቅ መጀመሪያ በግርድፉ የአረብኛ ፊደላትን መጠሪያ ስማቸው የለም መለየት መቻል አለበት። ሁለተኛስ ድምፅ አወጣጣቸውን መለየት አለበት። ሶስተኛ ደግሞ የአቀጣጠል ሲቀጣጠሉ ያላቸውን ቅርጽ ማወቅ አለበት። በመጨረሻ ደግሞ እነዚህ 28 የአረብኛ ፊደላት ቁርአን ውስጥ መለየት አለበት። እስካሁን ስናደርገው የነበረው ምን ይሄንን ነው። ይህ application ተማሪዎች በደንብ እንዲጠቀሙበት በሚል ልክ ሲከፈት አንዱ ክፍት ብቻ ለትምህርት ዝግጁ የሚሆነው፣ ሌሎቹ እንደምታየው ምንድን ናቸው? ዝግ ናቸው። ዝግ ነው። ሌሎቹ የምንከፍተው ምን ስናደርግ ነው? አንዱን ክፍል ጨርሰን ስንሄድ ነው ማለት ነው።
ወደ ሌላኛው
እስኪ ቶሎ ቶሎ ያለህንም በእውቀት በዛው check ለማድረግ እየጨረስን ለመሄድ እንሞክራለን። ከመጀመሪያ እንጀምርና የመጀመሪያ ክፍል ውስጥ ተማሪዎች ሲማሩ የአረብኛ ፊደላትን ለመጀመሪያ ጊዜ ስማቸውን መለየት፣ ከፊደላት ጋር መተዋወቅ ሲለዩ በውስጥ ስንት ክፍሎች አሉ? አራት ክፍሎች፦ መማሪያ፣ አጋዥ ቪዲዮ፣ መልመጃና ፈተና። መማሪያ የሚለውን ስነካ 28 የአረብኛ ፊደላት ምን ሆኗል?
አሉ።
ተቀምጧል ከነስማቸው። በዚህ በኩል ደግሞ ምን የሚል አለ? ወደ ትምህርቱ ይግቡ የሚል አለ። እያንዳንዱ ፊደል የሚፈልገውን ፊደል ተማሪው መማር፣ ለምሳሌ ፊደል ፋ ናት። ወደ ትምህርቱ ይግቡ ስንል ስለ ፋ ድምፅ አለ፣ ማብራሪያ ይመጣል ማለት ነው። እዚህ ጋር ደግሞ ጽሁፉን በድምፅ መስማት እንችላለን ማለት ነው። ይህን ስነካ
ፋ ከ28ቱ የአረብኛ
ስለዚህ ሙሉውን የድምፁ ማብራሪያ በዚህኛው በኩል ማግኘት ይችላል።
ለብቻውም ሆነ ከሌሎች ፊደላቶች ጋር
ስለዚህ አንድ ተማሪ ፊደላት ክፍተት ያለበትን ያልገባውን ፊደል በቅድሚያ ምን ያደርጋል? እያየ ይማራል። ከተማረ በኋላ ደግሞ እንደ ቪዲዮ ደግሞ አብሮ ለማለት ድምፅ አወጣጡን ስማቸውን ለማወቅ ደግሞ የተዘጋጁ አራት ቪዲዮዎች አሉ። እርግጥ እነዚህ ቪዲዮዎች እኛ ያዘጋጀናቸው ሳይሆን ኢንተርኔት ላይ የነበሩ ቪዲዮዎችን ለ application ኑ ተጠቅመናቸው ግብዓት ተደርገው ነው ማለት ነው። ምሳሌ ይሄን ቪዲዮ አራትን ብንከፍት
ألف باء تاء ثاء جيم حاء
ሌሎች ደግሞ ለልጆች በሚሆን መልኩ ደግሞ
ألف باء تاء
በዚህ መልኩ አለ፣ ይህም አለ።
خاء ألف باء تاء ثاء جيم حاء خاء ألف باء تاء ثاء جيم حاء.
ስለዚህ 28ቱን የአረብኛ ፊደላት የመጀመሪያ ትውውቅ ያደርጋል። ቪዲዮዎች አሉት። ከዛ መለማመጃ ጥያቄዎች አሉት። የተወሰነ አንድ ሶስት አራት ጥያቄዎች መልመጃ ውስጥ እንስራ። ይህ ፊደል ማን ነው?
ባ።
ባ። ምርጫ 3። ይሄን ስነካ ትክክል ከሆነ ያልፍልናል ማለት ነው። ይሄ ማን ነው?
ጂም።
ጂም። ይሄ ማን ነው?
ያ።
ያ። እሺ። ስለዚህ መልመጃ ላይ በደንብ ከተለማመደ በኋላ ቀጣይ ክፍል ሊከፈትልን ምንድን ነው የምናደርገው? ፈተናውን ነው። ፈተናውን ቶሎ ቶሎ እንሰራዋለን። 28 ጥያቄ ስለሆነ ብዛ ፊደሉ ማን ነው? ገይን። ገይን ሳይሆን ገይን። ይሄስ?
ዛይ።
ዛይ። ይሄኛውስ?
ኻ።
ኸ። ይሄኛውስ?
ባ።
ባ።
አይን።
ዓይን መሀል ጉሮሮ። እዚህ ጋር progress ኣችን አየው፣ progress ያሳያል። ሲጨርስ ይሞላል ይሄዳል ማለት። ይሄ ፊደል ማን ነው?
ጧ።
ጧ። ይሄ ፊደል ማን ናት?
ራ።
ይሄ ፊደል ማን ነው?
ራ።
ራ። ይሄስ?
ቃፍ።
ቃፍ። ይችኛዋስ?
ሀምዛ።
ሀምዛ ናት ወይም አሊፍ።
አሊፍ።
ይሄስ?
ወው።
ዋው። ቀጣይ?
ሷድ።
ሷድ። ቀጣይ?
ታ።
ታ። ቀጣይ?
ኑን።
ኑን። ቀጣይ?
ጂም።
ጂም። ቀጣይ?
ሃ።
ሃ። ጨረስን። አይ ሙሉን በትክክል ከሰራ message ይመጣል። ምን የሚል? እንኳን ደስ አሎት፣ የዚህን ክፍል ፈተና ጥያቄዎች ሙሉ ለሙሉ በትክክል ስለመለሱ ወደ ቀጣይ ክፍል ሁለት አልፈዋል።
ማለፍ
ስለዚህ ወደ ዋናው መውጫ ይመለሱ የሚለውን ስነካው ሁለተኛው ክፍል active ተከፍታለች። እቺ ደግሞ ድምፅ አወጣጥን ነው የምንማርበት 28 የአረብኛ ፊደላት ማለት ነው። ስለዚህ ስንከፍተው ልክ እንደ ቅድሙ ምን አለው? አራት አለው። መማሪያው ስንገባ 28 የአረብኛ ፊደላት በተርታ ተቀምጧል ማለት ነው። ለምሳሌ ቅድም ፋን እንትን ብለን ነበር አይደል? አሁን እዚህ ጋር ወደ ትምህርቱ ይግቡ ስንል more ከድምፅ አወጣጥ ጋር በተያያዘ ምስሉንና እንዴት ማውጣት እንዳለብን እናያለን ማለት ነው። ስለዚህ የላይኛው የፊት ጥርስ ጠርዝ ከታችኛው ከንፈር ጋር እናነካከረ።
ከታች ከንፈራችን
ያ ለማንኛውም እዚህ ጋር ከፋ ጋር በተያያዘ እንዴት እንደሚነበብ ድምፅ አወጣጡ አለ አይደል? አማርኛ የሚችል ሰው አይቸገርም። እዚህ ጋር የድምፅ ማብራሪያ አለ። ድምፅ ማብራሪያውን ሲነካ
ፊደል በአረብኛ ቃላቶች ውስጥ በተለያየ አናባቢ ምልክቶች ማለትም በፈትሐ፣ በከስራ፣ በዱማ እና በሱኩን ከአማርኛ የፈ ቤተሰብ ፈ፣ ፉ፣ ፊ፣ ፋ፣ ፊ፣ ፍ፣ ፉ ድምፆች ጋር ተመሳሳይ የሆነን ድምፅ ይሰጠናል።
ስለዚህ 28ቱን የአረብኛ ፊደል መማር የፈለገ ሰው በዚህ መልኩ ይማራል ማለት ነው።
ከላይ በስዕል
ከዛ አጋዥ ቪዲዮ ስንገባ ደግሞ ልክ እንደ ቅድም አይነት ቪዲዮዎች ሆነው ግን ድምፆችን more እንድናቅ የሚያደርግ ነው።
مدرستي هي بيتي الثاني.
أ أو إ أ أو إ.
وهواها يسكن وجداني.
بابو بي بابو بي.
أمي توقظني بسرور.
تاتوتي تاتوتي.
وأبي يوصلني بأمان.
تاتوتي تاتوتي.
ሲሳቡ ደግሞ
አ ኡ ኢ ባ።
ሁለተኛውን እንደምናይ
أكتب أ أو إ.
بطريق ይሄኛው ቪዲዮዎቹን በዋናነት ድምፅ አወጣጡን አብሮ ተማሪው እንዲለምድ ነው። ከዛን ወደ መልመጃ ስንገባ ድምፅ ነው የምንሰማው፣ የፊደል ድምፅ ነው። ንባብ አልገባንም። ስሙን ነው ፊደሉን። ለምሳሌ እዚህ ጋር ይችን ስነካት በድምፁ ላይ የተሰማው ፊደል የቱ ነው ነው። ስማ።
ዛል።
ማን አለ?
ዛል።
ዛል፣ ዛል ሳይሆን ዛል። የቱ ምርጫ ነው?
ሁለተኛ።
ሁለተኛው። ስለዚህ ድምፅ እየሰማ ፊደል መለየት እንትን ያደርጋል ማለት ነው። ድምፅ እየሰማ ፊደል በትክክል ከመለሰ ያስኬዳል ማለት ነው። እስኪ እንጨርሳት ይችኛዋን። ወደ ፈተና እንግባና መልመጃውን ያው ስለምትለማመዱ ቢያንስ ስለተማር 2 ቀን ስለተማር ፈተና ውስጥ እንግባና 28 የአረብኛ ፊደል ድምፅ እየሰማን ምርጫ እናያለን ማለት ነው።
ضاد።
ስንተኛው?
አራተኛ።
አራተኛ።
ላም።
ስንተኛው?
አራተኛ።
አሁንም አራተኛ።
ዛይ።
ዛይ ስንተኛ?
አራተኛ።
አራተኛ።
ገይን።
ገይን።
አራተኛ።
ሚም።
ስንተኛ?
አንደኛ።
አንደኛ።
ቃፍ።
እሺ፣ ስንተኛ? ቃፍ።
ሁለተኛ።
ሁለተኛ።
ጣ።
ጣ።
አንደኛ።
አንደኛ።
ሶድ።
ሶስተኛ።
ሶስተኛ።
ሲን።
ሲን።
አንደኛ።
አንደኛ።
ዳል።
ሁለተኛ።
ሁለተኛ።
ሓ።
ሓ።
ሶስተኛ።
ሶስተኛ። ከጂም ቀጥላ ያለችው።
ሃ።
ሶስተኛ።
ሶስተኛ።
ራ።
ሶስተኛ አይደል? ራ።
ዋው።
ዋው አራተኛ።
አራተኛ።
ዳል።
አንደኛ።
አንደኛ።
አሊፍ።
ሁለተኛ።
ካፍ።
ሶስተኛ።
ሶስተኛ።
ታ።
አራተኛ።
አራተኛ። የዚህን ክፍል ፈተና ጥያቄዎች ሙሉ ለሙሉ በትክክል ስለመለሱ ወደ ቀጣይ ክፍል። አንድ ጥያቄ ብንስት አያሳልፈንም። ከእንደገና ፈተናውን ከአንድ ጀምረን መስራት ይኖርብናል ማለት ነው። ምናልባት የሆነ የከበዱ ጥያቄዎች ካለው መልመጃ ውስጥ ገብተን ደግሞ መልመጃ ምክንያቱም ትክክል ካልኩ ስለማያሳልፍ ትክክለኛዎችን እዛ ውስጥ መለማመድ ይቻላል። ወደ ዋናው መውጫ ስንሄድ ክፍል 3 ተከፈተልን። ክፍል 3 እዚህ application ኑ ላይ በጣም ወሳኝ ክፍል ነው። ምክንያቱም ክፍል አንድ ውስጥ የተማርነውን ክፍል ውስጥ የተማርነውንም አቀጣጠሉን ጨምሮ ቪዲዮዎች ለእያንዳንዱ ፊደል ቪዲዮ የተዘጋጀበት ነው። ስለዚህ ትምህርት እዚህ ጋር በዋናነት የምንማረው ምንድን ነው? አቀጣጠል ነው። ግን ስሙንም የድምፅ አወጣጡንም እናደርጋለን አብረን የምንማርበት ቪዲዮውን ሙሉ ቃሉን እያንዳንዱ ፊደሉን እያንዳንዱን ቅርጽ በደንብ የምናይበት ትምህርቱን ጀምሮ እንላለን። እንደ ቅድሞ አራት ክፍሎች አሉት። መማሪያ፣ አጋዥ ቪዲዮ፣ መልመጃ፣ ፈተና። መማሪያው ስንገባ 28 የአረብኛ ፊደሎች ተቀምጠዋል። ስለዚህ ቅድም ፋን በድምፅም በመጀመሪያ ታውቀን ነበራል። አሁን ቅርጿን እናያት። መጀመሪያ መጨረሻና መካከል ስንመጣ ይኸው ፋ ፊደል ይኸው ጽሁፍ መጀመሪያ፣ መካከል፣ መጨረሻ ስንመጣ ማብራሪያው ደግሞ እዚህ ጋር አለ።
ፋ።
ምንፈልግ ከሆነ ድምፁን እየነካን ምን ማድረግ ይችላል?
መስማት።
መስማት። ስለዚህ ተማሪ እዚህ ጋር በቅድሚያ ይማራል። ከዛን አጋዥ ቪዲዮ ሲገባ እንደ ቅድሙ ሁለት ሶስት ቪዲዮ አይደለም፣ እያንዳንዱ ፊደል ቪዲዮ ተዘጋጅቷል ለሁሉም ፊደል ማለት ነው። ይህን ስገባ እንደምትመለከተው ለ28 የአረብኛ ፊደላት ለምሳሌ ፋን ነው እስካሁን እያየን የነበረው አለ አጫወት ብለው።
ማብራሪያ አለ።
ይህ ፊደል ፋ ይባላል።
ማነው ይህ ፊደል?
ዋና መለያ ትንሽ የክቧና ከላይ ያለችው አንድ ነጥብ ናት። ፋ በሁለቱም በኩል መቀጠል ይችላል። እነዚህ ፋ በተለያየ ቃላት ውስጥ በተለያየ ቦታ ያለው የቅርጽ አይነት ነው።
እዚህ ጋር ፋ ይታል።
ራሻህ በሚለው ቃል ውስጥ ፋ መጀመሪያ መጥቷል። ፋ መጀመሪያ ከመጣ ልክ እንደ 22ቱ ፊደሎች ሁሌ በቀኝ በኩሉ ተቀጣጥለው ነው የምናገኘው፣ ለብቻው አናገኘው። ስለዚህ ዋናው መለያው ከላይ ያለችው አንድ ነጥብና ትንሿ ክብ ናት ማለት ነው። እዚህ ሚዕጣፍ በሚለው ቃል ውስጥ ፋ መጨረሻ መጥቷል። ፋ መጨረሻ ሲመጣ ሙሉ ቅርጹን እንደያዘ ቀድሞት የመጣው ፊደል ከስድስቱ
ምሳሌዎችንም ያሳያል።
ምሳሌዎች ያሳያል። ስለዚህ እያንዳንዱ ፊደል ስሙንም እንትኑ አውረታ ያለ ማለት ነው። መጀመሪያ፣ መካከል፣ መጨረሻ ሲመጣ ማለት ነው። እዚህ ጋር ፋ ይታለች።
ሚፍታህ በሚለው ቃል ውስጥ ፋ መሀል ላይ መታለች። ፋ መሀል ላይ ከመጣ ሁል ጊዜ በቀኝ በኩል እንደተቀጣጠለ ነው። ቀድሞት የመጣው ፊደል ግን ከስድስቱ ካልሆነ ተቀጣጥሎ እናገኘዋለን። ቀድሞት የመጣው ሚም ስለሆነ ተቀጣጥሎ እናገኘዋለን።
ስለዚህ በዚህ መልኩ 28ቱን የአረብኛ ፊደላት በደንብ መማር ይቻላል ማለት ነው። ከዛ መልመጃ አለ። መልመጃው ስገባ ደግሞ ቅርጽ ነው የሚያሳይህ በቃ በተለይ መጀመሪያና መካከል ሲመጣ ማለት ነው።
ሙሉ ላይ ያሉት
ያን ቅርጽ ለምሳሌ ያው አንድ ፊደል ላምጣልና ይሄ ፊደል ማን ነው? ስለዚህ ሙሉ ቅርጹን አለ። አሁን ጽሁፍ ውስጥ ስትገባ፣ ቁርአን ውስጥ ስትገባ ብዙ ጊዜ የምታገኘው በዚህ መልክ ስለሆነ ከሙሉ ወጥቶ ነው ማለት ነው። ሲን ይሄስ ምርጫውን ማየት ትችላለህ።
ኑን።
ኑን ይሄን ይመስላል። ዛይ ነው በቃ። ምክንያቱም ኑን እንደዚህ አይደለም። መጨረሻም ከመጣ ሙሉ ቅርጹ ነው የሚሆነው። መጨረሻ ከመጣም ነው እንዲህ ነው የሚሆነው። መካከል ከመጣ ደግሞ እንዲህ ትንሽ ነው ከምትሆነው እኮ ኑን ፊደል። ስለዚህ ይሄ ዛይ ነው ሳይቀጥል ሲቀር ማለት ነው። ኑን አይደለም። ይሄስ?
ይሄ አሊፍ።
አሊፍ። ምክንያቱም በዚህ በኩል ምን የለው ቅጥያ የለው። እስኪ አንድ እንስራና የመጨረሻውን ክፍል ከፍተን ፕሮግራማችን እናበቃለን ማለት ነው። ወደ ፈተናው እንሂድ። ማን ይሄ ፊደል?
አሊፍ።
አሊፍ። ይሄ ፊደል ማን ነው?
ሀ አይን።
አይን። ስለዚህ በደንብ መልመድ አለብህ። ይሄ የተቋጠረ የሚመስለው ማን ነው? አይን ነው። አይን። ይሄ ፊደል ማን ነው?
ዷድ።
ዷድ። ምርጫ 4። ይሄ ፊደል ማን ነው?
ላም።
ምክንያቱም ቅጥያ ያለው አየህ፣ መጀመሪያ ሲመጣ እዚህ ዘርግቷል አይደል? እዚህ ጋር ደግሞ መሀል ከመጣ ደግሞ ከሁለቱም በኩል ለመቀጣጠል እጆቹን ዘርግቷል። ላም። ይሄ ፊደል ማን ነው?
ኻ።
ኻ ነው። እቺ ፊደል ማን ናት?
ዋው። እነዚህ ስድስቱ ፊደሎች በነገራችን ላይ በዚህ በኩል የማይቀጥሉት ሙሉ ለሙሉ ሁሌ እናገኛቸዋለን፣ አንቸገርም ማለት ነው። ዋው። ከዛስ?
ጂም።
ጂም። ይሄስ?
ሺን።
ሺን ምርጫ ሁለት። ይሄስ?
ቃፍ።
ቃፍ ሳይሆን ቃ፣ ቃፍ። ይሄስ?
ራ።
ራ። ምክንያቱም በዚህ በኩል አይቀጥልም። ራ። ይችኛዋስ? አሁን ቅድም ያልካት ናት።
ዳል።
በደንብ ያት መጀመሪያ።
ኑን።
ኑን ናት። ይችስ?
ዟ።
ዛ። ይሄስ?
ታ።
ታ። ሺን አለ። ሺን ቢሆን ጥርስ ይኖር። አዎ፣ አዎ፣ ታ። ሺን ቢሆን ኖሮ መጋዝ ነገር ይኖረው ነበር።
ይኖራት ነበር።
ይችስ?
ሚም።
ሚም። ሚም መጀመሪያ ስትመጣ ትቀጣጠላለች፣ ግን ይችን ቅርጽ ይዛ ነው የምትመጣው። መሀል ስትመጣ ደግሞ ክብ ትይዛለች ማለት ነው። ይችስ?
ሐ።
ሐ። ይችስ?
ገይን።
ገይን። ልክ እንደ ዓይን ይመስላል። ምን አለው? ነጥብ አለው። ገይን። ጨረስን። የዚህን ክፍል ፈተና ጥያቄዎች ሙላ በትክክል ስለመለሱ ወደ ቀጣይ ክፍል አራተኛው ክፍል ክፍት ሆነልን። አራተኛው ክፍል ደግሞ እስካሁን የተማርናቸውን ሀሳቦች ቁርአን ይመጣና እዛ ቃል ውስጥ የሚገኙ ፊደላቶችን ምን አድርግ ነው? መለየት ነው። ትምህርት ውስጥ ሲግቡ ሀሳቡ እናያለን። የመልመጃ ስለሌለው መማሪያ ውስጥ እንገባለን። ይሄ ሙሉ ሱረቱ ነበ አመ የተሳሉን አለ አይደል? ሐረካዎቹን በሙሉ አጥፍቻቸው ተማሪዎች ፊደሎችን ብቻ እንዲለዩ በሚል ነው። ለምሳሌ አንዷን አንቀጽ ይችን አንቀጽ 27ን ወደ ትምህርት ይግቡ የሌለም የሚለውን ብነካው እዚህ ውስጥ ያሉ ፊደሎች ያው በዚህ የቁርአን አንቀጽ ውስጥ ስንት ፊደሎች አሉ? 21 ፊደሎች። እነሱም ከሀምዝ ጀምርና ኑን፣ ሃ፣ ሚም፣ ካፍ፣ አሊፍ፣ ኑን፣ ዋው፣ ላም፣ አሊፍ፣ ያ እያለ ይሄዳል። ማብራሪያ የሚፈልግ ሰው ካለ ደግሞ ከታች። በዚህ የቁርአን አንቀጽ ውስጥ 21 ፊደላት እናገኛለን። ሀምዛ፣ ኑን።
እነዚህን ማወቅ ከቻልን አናባቢዎች ውስጥ ጨምሮ ማንበብ ነው ማለት ነው።
ቀጣይ ስራችን እነሱ ማንበብ ነው። የመጀመሪያ ስራ ፊደሎችን መለየት ነው። ባለፈውም ዛሬም የተማርነው 28 የአረብኛ ፊደላት መለየት ነው። ይሄ ክፍል አጋዥ ቪዲዮ የለውም፣ ሲዘጋጅ ማለት ባዶ ነው። መልመጃ ውስጥ እንግባ። በደንብ ጥያቄውን በደንብ ይኸው። በዚህ የቁርአን አንቀጽ ውስጥ የማይገኝ ፊደል የቱ ነው ነው? ጂም አለ የለም? እቺ ፊደል ማናት? ጂም። ስለዚህ ጂም አለ ማለት ነው። ዳል።
ዳል አለ።
አለ። መጨረሻ ላይ ቿት ዳል አለች። ሐ፣ ሐ ከጂም ቀጥላ ያለችው ሐ የለችም።
የለችም።
አሊፍስ?
አሊፍ አለ።
አለ፣ አሊፍ አለ። ስለዚህ መልሱ ማን ነው? ሐ ነው። ስለዚህ መልመጃውን በደንብ ተማሪዎች እዚህ ከተሳሳትን ስለማያሳልፈን ስለሚዘጋብን እያንዳንዱ እንለማመዳለን። ከዛ መጨረሻ ላይ ፈተና አለው እንዳሁኑ ማለት ነው። ፈተናውም ደግሞ ውጤቱን አይነግርህም፣ እየሰራን ነው የምንሄደው ማለት ነው። በቃ ይሄ ስንጨርስ ያው ወደ ሌላ የሚያሳልፈን ክፍል የለም። የ28ቱ የአረብኛ ፊደላት ትምህርት በዚህ application እዚህ ጋር ያበቃል ማለት ነው። ስለዚህ ጥሩ ነው። አይ ፊደሎችን በደንብ ለይታቸዋል። ያው ድምፅ አወጣጥ ነው። እሱን ደግሞ በሂደት እያስተካከሉ እንሄዳለን እንጂ ፊደሎች ስማቸውን ለይተሃል፣ ቅርጽ ውስጥም ያለውን ለይተሃል። ስለዚህ ለቀጣይ ክላሳችን ወደ ንባብ ለመግባት በቂ መነሻ ይዘናል። ጥያቄዎች ካሉ መርሐባ።
ምንም የለም። በቀጣይ ምንድን ነው የምንማረው?
ቀጣይ ንባብ እንጀምራለን። ፈትሐ ከሚባለው የአረብኛ አናባቢ ጋር እንተዋወቅና ቀጥታ ቃላቶችን ማንበብ እንጀምራለን። ለመለማመጃም ወደ 200 የሚጠጉ ቃላቶችን አዘጋጅቼልሃለሁ። Print out አድርጌ እሰጥሃለሁ። ከተወሰኑትን class ላይ እንለማመድና የቤት ስራ ነው የሚሆኑት። የቤት ስራ ስትሄድ ወስደህ እነዛ ሁለቱም 200 ቃላት ጊዜ ወስደህ ማንበብ ብቻ አይደለም፣ በአማርኛ ጽፈህልኝ ትመጣለህ።
መርሐባ።
ያንዳንዱን ቃል ማለት ነው። ንባባቸውን በመስመር አንድ በመስመር አንድ ጽፋለህ። ቀጣይ ወደ ከስራ ትምህርት ስንሄድ ደግሞ ቀድመን check አደርግሃለሁ። ፈትሐን ሙሉ ለሙሉ ካላጠናቀቅ አላሳልፍም ማለት ወደ ከስራ አላሳልፍም። በዛ መልክ እንሄዳለን። ኸይር ኢንሻአላህ። ያው መልካም ቆይታ። ባለፈው የሰጠው module አለ አይደል? እሱን በደንብ ተለማመድበት። ጥሩ ነው። ፊደል እውቀትህ ጥሩ ነው። ወደ ቀን 3 ትምህርት በቀጣይ ክላሳችን እንሄዳለን ኢንሻአላህ።
መርሐባ። ሹክረን።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።